ኦሆ አርድእት ጤና ያብሌ እፎ ጸናሕክሙ። ኦሆ እንቋ በሰላም ተራከብነ ለዝንቱ ክፍለ ትምህርተ ልሳነ ግዕዝ በይነ አኃዛተ ግዕዝ ወዐረቢ። ናሁ ንገብር በዝንቱ ክፍል ምልማደ፣ መልመጃችን እንሰራለን። ስለዚህ በደንብ ትከታተላላችሁ። ወልጡ ዘንተ፣ ወልጡ ዘንተ አኃዛተ፣ አኃዛት አው ቀመራት ማለት ቁጥር ማለት ነው። አኃዛተ ዐረቢ፣ ዐረቢ ኀበ ወደ ማለት ነው። ኀበ አኃዛተ፣ አኃዛተ ግዕዝ ወይም አማርኛ ሊሆን ይችላል። የግዕዝ ቋንቋ፣ የግዕዝ ቁጥር የሚባሉት የአማርኛ ቋንቋ ናቸው። በነገራችን ላይ እኛ እኮ የምንገርም ነን። በተለይ የአማርኛ ቋንቋ ተናጋሪ የሚባለው በጣም የሚገርም ነው። የአማርኛ ቁጥሮችን ራሱ እኮ አያውቃቸውም። በጣም የሚገርም፣ የአማርኛ ቁጥሮችን ስንቶቻችን ነው የምናውቅ? የአማርኛ ቁጥር የሚባለው ማለት ነው። እንግዲህ አማርኛ ሙሉ ነገሩን የወረሰ ከግዕዝ ነው አይደለ? ስለዚህ የግዕዝ ቁጥሮች እነዚህ 20 መሰረታዊ ቁጥሮች ብዬ የጻፍኳቸውንና ከአረበኛ ቁጥሮች ወደ አማርኛ ቁጥሮች መቀየር እንዴት እንደሚቻል ስንቶቻችን እናውቃለን? እና በጣም የሚገርም ነው። ለማንኛውም ይህን ቪዲዮ በደንብ እንከታተለው። ያው ክሱት የሆነ መፍትሄ ይሰጠናል ብዬ አስባለሁ። ከዚህ በኋላ የአማርኛ ቁጥሮች ስንባል አንቸገርም ብዬ አስባለሁ። Okay፣ ከዚህ በፊት የጻፍኩትን ያስተላለፍኩትን ቪዲዮ ማየት ትችላላችሁ። ሲቀጥል እዚህ ላይ ደግሞ መቀየርና ማንበብን እንማራለን ማለት ነው። ወልጡ ዘንተ አኃዛተ ዐረቢ ኀበ አኃዛተ ግዕዝ ወአንብቡ፣ ደጊሞ ወአንብቡ። እምድኅረ ወሊጠክሙ አንብቡ በልሳነ ግዕዝ። ከዛ ማንበብ ማለት ነው። ወአንብቡ፣ እንዲሁም አንብቡ ማለት ነው። ግልጽ ነው። ይሄን እናያለን። Okay፣ እሺ። ለምሳሌ አንድ ቁጥር 9 8 7 6 0 ልበለዋ፣ 0 60 ማለት ነው። ይሄ 6 2 8 9። እስኪ አሁን ለመቀየር ይሄን በሁለት በሁለት እንክፈለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ብቻውን ይቀራል ማለት ነው። ግልጽ ነው። Okay፣ አሁን ይህን ለመቀየር ምንድን ነው የምናደርገው? መጀመሪያ ዝም ብለን እንጽፋለን። እሺ፣ ዘጠኝን እንጽፋትና በመደመር ማባዛቱን ትተን አሁን መደመር እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ ባለ ስምንት ዜሮ ይሆናል ማለት ነው። ይሄ ግልጽ ነው። ባለ ስምንት ዜሮ ይሆናል ማለት ነው። ተግባብተናል አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ዜሮ ይሆናል ማለት ነው። ሲደመር ሁለት 87ን እንጽፍና፣ 87 እንጽፍና እዛ ቀሪውን በዜሮ ይሞላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ባለ ስድስት ዜሮ ይሞላል ማለት ነው። ተግባብተናል። ሚሊየን እንደማለት ነው እኮ ይሄ። Okay፣ ሲደመር እንላለን። እዚህ ቀጥለን አሁን ይህን ጽፈን 60ን እንጽፋታለን። 60ን እንጽፋትና በስንት ዜሮ ይሞላል ቀጣዩ? አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። ግልጽ ነው። በአራት ዜሮ ይችን ነው። አንድ፣ ሁለት፣ ሶስት፣ አራት። Okay፣ አሁን 62ን እንጽፍና፣ 62 እንጽፍና ስንት እንሞላለን ማለት ነው? 62 ከሞላ 89፣ 89 ሁለት ዜሮ አለበት፣ 100 ማለት ነው። ሲደመር ከዛ 89ን እንደምራለን። ዜሮ አይጻፍም እዚህ በኋላ፣ 89። ግልጽ ነው። ይሄ የራሱ ቁጥር አለው። አሁን ይህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስንት ዜሮ ነው ያለው? ስምንት ዜሮ። ስለዚህ 40000፣ 90000፣ 90000 እልፍ ይሆናል ማለት ነው። 90000 እልፍ። በነገራችን ላይ ንባብ ላይ እንዳትቸገሩ እሺ። አሁን ይህን ለምሳሌ አሰርቱ፣ ይሄን አሁን ምን ብለን እናነበዋለን? አሰርቱ እልፍ ማለት እንችላለን። ወይም ደግሞ ምን ማለት እንችላለን? አእላፍ ብዬ የነገርኳችሁ ማለት ነው። ተግባብተን አእላፍ ብዬ የነገርኳችሁ። እልፍ ካለ በኋላ አእላፋት፣ እልፍ ካለ በኋላ አእላፍ፣ አእላፋት። ይህን አእላፍ ብለን ልናነበው እንችላለን። ወይም ደግሞ አሰርቱ እልፍ እንለዋለን። አሰርቱ እልፍ ወይም ደግሞ አእላፍ ብለን ልናነበው ምንም የሚያስቸግር ነገር የለውም። ለምሳሌ 20፣ ይሄ ማለት 2000 ብለናል አይደለ? 20 መቶ ብንለውም እንችላለን። ወደ ግዕዝ ሲቀየር እንዲያውም 20 ካልን በኋላ እችን 20ን እንጽፍና 20 20 ምዕት ተብሎ ነው፣ 20 መቶ ተብሎ ነው የሚነበበው ማለት ነው በዚህኛው። ግልጽ ነው። ስለዚህ 10 እልፍና አእላፍ ማለት ተመሳሳይ ነው ነው ባጭሩ። Okay፣ ስለዚህ 90 እልፍ እልፍ ተግባብተናል አይደል? Okay። ስለዚህ በባለፈው በነገርኳችሁ እንትን ማለት ይችላል። ስለዚህ በደንብ እናነባዋለን፣ እንጻፈው። አሁን 90 እልፍ እልፍ አደረግን። 90 እልፍ እልፍ። እዛስ ይህ ደግሞ 87ን እንጽፋለን። 87። 87ን እንግዲህ ሰረዝ ድልዝ አረኩት መሰል፣ ይቅርታ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት፣ ስድስት ዜሮ ያለው ማለት 87 ምዕት እልፍን እንጽፋለን። እልፍ ምዕት ብለን ማለት ነው። እንደዚህ አድርገን፣ ግልጽ ነው። እንደዚህ እናደርገዋለን። Okay፣ ከዛ 60፣ 60ን እንጽፋታለን ብቻዋን፣ እሷ የራሷ ምልክት ስላላት 60ን እንዲህ ትጽፍና እዛ አንድ፣ ሁለት፣ ሶስት፣ አራት እልፍ እንላለን ማለት ነው። እዚህ በኋላ ይሄ ይያያዛል። እልፍ። ከዛስ 62ን እንጽፍና እችን አሁን 62፣ 62 ምን ምዕት፣ ምዕት እየቀነሰ ይመጣል። እያያችሁት ነው። አንድ ነበር፣ ባለ አንድ፣ አንድ የሚመስል ነበር። ከዛ ወደ ሁለት መጣ፣ ከዛ ወደ ሶስት መጣ፣ ከዛ ወደ አራት እያለ እየጨመረ ይሄዳል ማለት ነው። ግልጽ ነው። Logical ነው እንትኑ አካሄዱ። እቺ ምዕት ናት። Okay፣ ምዕት ከዛ 80፣ 89 ይሆናል ማለት ነው። Okay፣ ይቅርታ፣ ከላይና ከታች ሰረዝ ከሌለው የአማርኛ ወይም የግዕዝ ቁጥር መሆኑ ይቀራል። አይሆንም፣ ሲጀምር አይወክልም። ከዚህም ተሳስቻለሁ። ይኸው ይህም እንደዚህ መሆን አለበት። ግልጽ ነው። ይሄ ሁሉ ላይ መሆን አለበት። Okay፣ እንግዲህ ከዚህ በኋላ መጀመሪያ ስላስተማርኳችሁ በደንብ minor ነው የሚሆነው ስህተቱ ብዬ አስባለሁ። ቢሆንም ማስተካከል ትችላላችሁ። Yes, yeah, right. Okay. Okay፣ አሁን ይህን ለማንበብ መጀመሪያ ካሳየኋችሁ ላይ መውሰድ እችላለሁ። ግልጽ ነው። መጀመሪያ ካሳየኋችሁ ላይ ብወስዳችሁ፣ okay። ስለዚህ ይህን ቁጥር ለማንበብ ማለት ነው፣ 90 ትእልፊታት፣ 90 ትእልፊታት 87 ምን እንላለን? አእላፋት እንላለን ማለት ነው። ሚሊየን። 90 ትእልፊታት 87 አእላፋት 60 እልፍ፣ 60 እልፍ 6280 ይሆናል ማለት ነው። ኦሆ፣ ጥቀ እሴብሐክሙ፣ ሠናይ ጊዜ ይኩንለክሙ። በልዩ ትምህርት እስከ ንትራከብ ሠናይ ጊዜ ይኩንለክሙ። ጥቀ እሴብሐክሙ። ይኸው like share ማድረጋችሁን አትርሱ። Like share አድርጉ። እጅግ አመሰግናለሁ። ሠናይ ጊዜ ይኩንለክሙ።